ሰላም ጤና ይስጥልን ክቡራትና ክቡራን የዲጂታል ወያነ ሚዲያ ተከታታዮች፣ ዛሬ እንግዳችን በሚል ፕሮግራም አንድ እንግዳ ይዘን መጥተናል። እንግዳችን ብዙ ማስተዋወቅ ባያስፈልገኝም ባለፉት 30 ዓመታት በተለያዩ የህዝብና የመንግስት ኃላፊነቶችን ያገለገሉ፣ በሀገር ውስጥም ሆነ በውጭው ዓለም የሚታወቁ የእድሜ ልክ ታጋይ ፖለቲከኛና ምርጥ ዲፕሎማት ናቸው፣ አምባሳደር ፍስሐ አስገዶም። በተለይ ባለፈው አንድ ዓመት አስቸጋሪና በትግራይ ህዝብ ላይ በታወጀው የዘር ማጥፋት ጄኖሳይድ ጦርነት የትግራይ መንግስትን በመወከል በተለያዩ መድረኮችን በመቅረብ በጨለማ ውስጥ የነበረውን የዲያስፖራ በመምራት በማስተማር ያደረጉትን አስተዋጽኦ በግልጽ የሚታወቅ ነው። ከዚህ በተጨማሪ በተጣበበ ጊዜያቸውን ከዲጂታል ወያኔ ጋር አጭር ቆይታ ለማድረግ ስለፈቀዱ ከልብ እናመሰግናለን። አምባሳደር ፍስሐ አስገዶም። አምባሳደር፣ ከልብ አመሰግናለሁ። እንኳን ደህና መጡ።
እኔም አመሰግናለሁ ሀጎስ። ዲጂታል ወያኔ በጣም አድናቂ ነኝ፣ እከታተላለሁ። ያው እናንተ ናችሁ የዲፕሎማቲክ ጡንቻችን እና በጣም ነው የማመሰግንህ ስለጋበዝከኝ።
መልካም፣ አመሰግናለሁ አምባሳደር። ካለዎት ጊዜ አንጻር ቀጥታ ወደ ጥያቄዎችን ልግባና በፋሽስቱ አብይ አህመድ እና ተባባሪዎቹን በትግራይ ህዝብ ላይ ያደረሱትን እንዲሁም እያደረሱት ያለውትን ጥቃት ጥፋቶችን ከዓለም ግንባር ቀደም ከሚጠቀሱ አንድ ነው እየተባለ ነው። ስለዚህ በትግራይ መንግስትና በግሎ ካለዎትን ተመክሮ እይታ ምን ይመስላል? የህዝቡም የደረሰው ጉዳትስ እንዴት ይገልጹለታል አምባሳደር?
አመሰግናለሁ ሀጎስ። ከታሪክ ከማውቀው በህይወቴም ካጋጠመኝ ሁለት የዘር ማጥፋት ክስተቶች ዩጎዝላቪያ እና ሩዋንዳ፣ ከዛ ቀደም ብሎ በናዚ ጀርመኒ በአርመኖች ላይ፣ በኩርዶች ላይ ይሄ ነገር ዘር ማጥፋት የሚሉት ነገር ከተጀመረ ቆይቷል። እያንዳንዱ የዘር ማጥፋት ክስተትም የዓለም ህብረተሰብ ሁለተኛ አይደገምም እያለ ይናገራል። የተወሰኑ ስራዎችም ተሰርቷል። በዚህ ክፍለ ዘመን እኛ ጋር የተፈጸመው የዘር ማጥፋት ወንጀል ተወዳዳሪ ያለው አይመስለኝም። በጥልቀቱም በስፋቱም በአመጣጡ ብዙ ሰዎች ትግራይ ላይ የተፈጸመው የዘር ማጥፋት ወንጀል ጦርነቱ ከታወጀ በኋላ በጦርነቱ ሂደት እስካሁን ድረስ የተፈጸመ ብቻ ይመስላቸዋል። የዘር ማጥፋት ወንጀሉ የጀመረው ጦርነቱ ከመጀመሩ ከአንድ 2 ዓመት ተኩል ገደማ ነው። ወደኋላ ተመልሰህ ስታየው የኢትዮጵያን ስርዓት ለመቀየር ከነበረው የፌዴራል ስርዓት አስተሳሰብና የመንግስት ቅርጽ ወሳኝ በሆነ መልኩ ወደ አህዳዊ ስርዓት ለመመለስ ውሳኔ ላይ የደረሱ አካላት የትግራይ ህዝብና የትግራይ አመራር በቀላሉ እንደማይቀበለው ገብቷቸዋል። ስለዚህ የዘር ማጥፋት ወንጀሉ የተቀረጸው በአስተሳሰብ ጭንቅላታቸው ላይ የያዙት ቀደም ብለው አንድን ህዝብ ነጥሎ ከህብረተሰብ ማሰይጠን፣ የተለያዩ የቅጽል ስሞች እያወጡ ከህብረተሰብ መለየት ጀርመኖች የተካኑበት የመጀመሪያው የዘር ማጥፋት እርምጃ ነው። ሂትለር ይሁዲዎቹን ከሰው በታች አድርጎ ነው ያስቀመጣቸው። ከአካላዊ ቅርጻቸው ጀምሮ ሲፈጠሩ የተለዩ እንደሆኑና ከሰው በታች እንደሆኑ፣ ከተወሰነ ጊዜ በኋላ የማይናቅ የጀርመን ህዝብ እነዚህ ቢጠፉስ እንደኛ የተሟሉ ሰዎችም አይደሉም፣ እግዚአብሔርም አይቆጣንም፣ የሆነ ነገር የጎደላቸው ነገር አለ፣ እንዲጠፉ የተፈጠሩ ናቸው የሚል አስተሳሰብ ቀርጿል። እንግዲህ በዛን ሰዓት የጀርመን ህዝብ አሁን ካለችው ኢትዮጵያ በጣም የተማረ፣ ያደገ፣ በዘመናዊ አኗኗርና ስልጣኔ ላይ የነበረ ህዝብ ነው። ያ ህዝብ እንደዛ አይነት አስተሳሰብ እንዲኖረው ተቀርጿል። ይሁዲዎች ይሁዲዎች መሆናቸው የሆነ ነገር እንደጎደለባቸው እስኪሰማቸው ድረስ ነው የተደረጉት። ወጣት ይሁዲዎች ትምህርት ቤት ሄደው ይሁዲ ባልሆን ኖሮ፣ እንደዚህ አይነት ጎደሎ ነገር ባይኖረኝ ኖሮ እንደዚህ አይነት ማግለል እና ጥላቻ አይደርስብኝም ነበር ብሎ ራሳቸውን መጥላት ነው የገቡት። ስለዚህ ኢትዮጵያኖች የሚያደርጉት ነገር መመጻደቅ የለብንም። ይህንን ነው ያደረጉት። ስለዚህ genocide ደግሞ በመንግስት ነው የሚፈጸመው። የሆነ አካል፣ የሆነ ወታደር፣ የሆነ ሰራዊት የጦርነት ወንጀል ሊፈጽም ይችላል። የዘር ማጥፋት ግን ፕሮጀክት ነው፣ ታስቦበት ነው ስራ ላይ የሚውለው። እኛ ጋር የሆነውም ይሄ ነው። አብይ አህመድ ትግራይ ከዚህ ባነሰ ኢትዮጵያ ውስጥ ልታኖረኝ አትችልም፣ በዚህ መልክ ልኳቸውን ካላስገባኋቸው ብሎ ለአመታት ቀርጾ የወንጀል ተባባሪ ኢሳያስን ጋብዞ ትግራይ ውስጥ ታይቶ የማይታወቅ፣ ምናልባትም በስፋቱም በጥልቀቱም በ21ኛው ክፍለ ዘመን ተወዳዳሪ የሌለው የዘር ማጥፋት ወንጀል እኛ ጋር ተፈጽሟል። ሁሉም አቀፍ ነው። አንደኛ የማይናቅ የህብረተሰብ ክፍሉ እንዲገደል፣ ወጣቱ በተለይ የሚቀጥለውን ትውልድ ማጥፋት፣ አዲሱን ትውልድ በአጋጣሚ አይደለም፣ በተወሰነ የዕድሜ ክልል ያለው ነው። ሁለተኛ ህብረተሰቡን እንደ ህብረተሰብ የሚያስቀጥሉት እሴቶች የእምነት ተቋማትና የእምነት ተቋማቱን የሚመሩ የሃይማኖት መሪዎች፣ አይነኬ የሚባሉ መሪዎች፣ የሃይማኖት መሪዎች፣ ሁሉም ሰው የሚያከብራቸው፣ ህብረተሰቡን የሚያረጋጉ፣ በመጥፎም በጥሩም ጊዜ ለህብረተሰቡ አርአያ የሆኑ ሰዎችን ከሰውነት በታች አድርጎ እናንተ እኮ ተራ ወንጀለኞች ናችሁ፣ አንተ ሸህ መሆን የአንተ ቄስ መሆን ትግራይ እስከሆንክ ድረስ አትመጥንም ተብለው ከሰውነት በታች እንዲሆኑ፣ ከዛም አልፎ ሴቶች ምናልባትም የተወዳዳሪ ያለ ቢባል ዩጎዝላቪያ ላይ የተደረገው የእስልምና ሃይማኖት ተከታዮች የሆኑ ሴቶችን በክርስቲያን ወታደሮች እንዲደፈሩ ተደርጎ ምን ያህል ከሰውነት ውጭ እንዳደረጓቸው ይታወቃል። ሴትን መድፈር ራሱ ትልቅ ወንጀል ሆኖ ከሰውነት ውጭ የሆነ ሰው ብቻ ነው እሱን የሚያደርገው እንዳለ ሆኖ፣ በተለይ ደግሞ ያንቺ ማህፀን አንቺን የሚመስል ያንቺን ሃይማኖት የሚከተል ሳይሆን እኔን የማምንበት ክርስቲያንን መውለድ አለብሽ። አልወልድም ካልሽ ደግሞ በአንቺ እምነት በአንቺ ማህበራዊ እሴት ደረጃ ልጁንም ምንም ልታደርጊው ስለማትችሊ እያየሽው እየረገምሽው ትኖሪያለሽ የሚል መርህ ነው የተከተሉት ዩጎዝላቪያ ውስጥ። ትግራይም የተፈጸመው ይሄ ነው። እንደ የዱር እንስሳ አራዊት እንኳን የማያደርጉት የኤርትራ የኢትዮጵያ ሰራዊት፣ የአማራ ሚሊሻ መስመር ይዘው በቡድን የትግራይ እናቶችን ህፃናትን ሲደፍሩ ያንን እንስሳዊ የሆነ ባህሪያቸው ብቻ ሳይሆን መልእክት አለ። እነዚህን ከሰውነት በታች ማድረግ ነው። ትግራይ መሆን ትግራዋይ መሆኗን ትግራወይቲ መሆኗን እንድትጠላ ከሰውነት በታች እንድትሆን ነው። ህብረተሰቡ ጭራሽ መኖር የለብኝም ብሎ እንዲያስብ ነው የተደረገው።
ተራ ወንጀል አይደለም። Genocide የምንለው ገድለህ አትጨርሰውም። እንኳን እነዚህ የትግራይን ህዝብ ገድለው ሊጨርሱ እነ ሂትለር እንኳን እስከ ሚሊዮኖች የሚቆጠሩ ሰዎች ገድለው ይሁዶችን ገድለው አልጨረሷቸው። Genocide በምትገድለው የሰው ብዛት አይደለም። ስለዚህ የእኛ ህብረተሰብ ወጣቶችን ገደሉ፣ ልጆቻችን፣ እህቶቻችን፣ እናቶቻችንን ገደሉ። መናገር በሚከብድ ደረጃ ከ6 ዓመት ልጅ እስከ 70 ዓመት እናቶች፣ አያቶች፣ አያቶቻቸው የሚሆኑትን ደፈሩ። ቆብ የደፋችውን መነኩሴት ደፈሩ። ያሳፍራል ብቻ ሳይሆን ይሰቀቅቃል ስታስበው። ከዛ አስቀጥሎ ምንድን ነው ያደረጉት? የትግራይ ህዝብ ያፈራውን ሀብት ማጥፋት አለባቸው። አንድን ህዝብ የምትገድለው በጥይት ብቻ አይደለም። የስራ ክፍፍል ነው ያደረጉት። የኤርትራ ሰራዊት፣ አራዊት የሆነው የኢሳያስ ሰራዊት የትግራይን ሀብት ሲዘርፍ፣ ሲያቃጥል የኢትዮጵያ መከላከያ ሰራዊት አባላት አይተው እንዳላዩ ዝም ብለው ይመለከቱ ነበር እያሉ ሰዎች ያወራሉ። አንደኛ ዝም ብለው አላዩም፣ እነሱ ራሳቸው ያልወሰዱት ንብረት የለም። ሩቅ ስለሆኑ ግን ከትግራይ ጭነው ወደ ጅማ ወደ ሌላ ቦታ መውሰድ ስለሚያችሉ መስረቅ የሚችሉትን ያህል ሰርቋል። ነገር ግን አይተው እንዳላዩ ሳይሆን መመሪያ ነው፣ የስራ ክፍፍል ነው። ትግራይ ውስጥ ያለው ሀብት ወደ ኤርትራ እንደሚወስድ እንደሚቃጠል ጠንቅቀው ያውቃሉ አመራሮቹ። ለዚህ ነው አንድ የትግራይ ህዝብ ያሳደገው ጀነራል ምንም እንደሌላቸው አድርገን ትተናቸዋል፣ ገንዘባቸው የለም፣ ሀብታቸው የለም፣ ንብረታቸው የለም የተባለ በአጋጣሚ የሆነ ነገር አይደለም። ሰራዊት ወደ ትግራይ ከሄድክ በኋላ ሰራዊቱ ከቁጥጥር ውጭ ሆኖ የሰራ ወንጀል አይደለም genocide። እንደ ፕሮጀክት ተቀርጾ ስራ ላይ የሚውል መመሪያ ነው። ይሄ ነው በዓለም ፍርድ ቤት የምናረጋግጠው። Genocide የሚያስብለው ይሄ ነው። አንድ ቦታ ላይ የሆኑ ጋጠወጥ የሆኑ ወታደሮች ወንጀል ስለሰሩ genocide አይባልም። ወንጀል ነው ወይም የጦርነት ወንጀል ነው። በጦር ላይ የምንከተላቸው ህግጋቶች አሉ። ወይም የሰብአዊ መብት ጥሰት ነው። ወይም ደግሞ ሰብአዊ እርዳታ እንዳይደርስ ከከለከልክም የዓለም አቀፍ የሰብአዊ ወንጀል ያስጠይቃል። ዘር ማጥፋት ግን መንግስታት ናቸው የሚያስኬዱት። ከዛስ ምን ሆነ? የኢትዮጵያ ሰራዊትና የኤርትራ ከወሳኙ የትግራይ ክፍል ተመተው ሲወጡ ከመጀመሪያውን ያደረጉት ምንድን ነው? ቢወጡም ሁለተኛ ፕሮጀክት አላቸው። ህዝቡን በረሃብ መጨረስ ነው። መድኃኒት መከልከል ነው። ለዚህ ነው አለ የሌለ የተባለውን ኃይላቸውን ከመጀመሪያው ጀምሮ የሱዳንን ድንበር የዘጉ፣ አለ የሌለ ኃይላቸውን አድርገው ምዕራብ ትግራይን የተረባረቡት። እስካሁን ድረስ ይኸው የትግራይ ህዝብ ለዚህ ለድርቅ ለ famine ዳርገው እናቶች እየሞቱብን ነው። ህፃናት እየተጎዱ ናቸው። የሰብአዊ እርዳታ እየደረሰ አይደለም። ህዝብን በረሃብ መጨረስ የ genocide አንዱ አካል ነው። Genocide የሚባለው ነገር በጥልቀቱ፣ በስፋቱ፣ በአይነቱ በዚህ ክፍለ ዘመን በትግራይ ነው የተከሰተው። አሉ የሚባሉ የሰው ልጆች ከተፈጠሩ፣ በዘመናዊ አሰራር ህግ ከወጣላቸው ጀምሮ አሉ የሚባሉ ወንጀሎችን በሙሉ ተዘርዝረው ትግራይ ውስጥ ተፈጽመዋል። ቅድም እንዳልኩ ከሰብአዊ መብት ጥሰት ጀምሮ ዘር እስከ ማጥፋት፣ አንድን ሰው በቁመናው እያለ ትገድለዋለህ የተባለ ነው። ህብረተሰቡም እንደዛ ነው። የሃይማኖት ተቋማቱ ካጠፋ፣ እሴቱን ካበላሽበት ለፊንላንዱ የውጭ ጉዳይ ሚኒስትር የኢትዮጵያ መንግስት አመራሮች እንዳሉት የትግራይ ህዝብ ለ100 ዓመት እንደማይነሳ አድርገን ቦታው ላይ እናስቀምጠዋለን። ይሄ ነው genocide። ስለዚህ በአጭሩ ምንድን ነው genocide? እኛ ጋር በተሟላ መልኩ በኢኮኖሚ፣ በባህላችን፣ በታሪካችን፣ በእሴታችን፣ በቅርጻችን ከዛም በላይ ደግሞ ክቡር የሆነውን የሰው ህይወት በማጣታችን genocide ተፈጽሞብናል። Genocide የተፈጸመባቸው ሀገሮች እና ህዝቦች በዕለቱ ሁሉም ይጠራጠራቸው ነበር። ከተወሰነ ጊዜ በኋላ ነው ሁኔታው ሲታወቅ፣ በማስረጃ ሲረጋገጥ ዓለም የተቀበለው። የእኛም በዚሁ መልኩ ዓለም ህብረተሰብ ይቀበለዋል፣ ተጠያቂነት ይኖራል። የትግራይ ህዝብ ደግሞ ከዚህ ሁለተኛ እንኳንስ እኛ ጋር እኛ አካባቢ መፈጸም የለበትም ብሎ መውጣት ያለበት ይመስለኛል።
መልካም አምባሳደር፣ ለዚህ ሁሉ ተገደን የገባንበት ጦርነት ነው። ይህን ተገደን የገባንበት ወይም የትግራይ ህዝብን ተገዶ የገባበት ጦርነት ባልተገመተና ብዙዎችን ያልገመቱት በሚገርም ሁኔታ ወራሪዎችን ከመመከት አልፈን ወደ ማጥቃት ተሸጋግረናል። ለዚህም የተለያዩ ዘገባዎችን ስንሰራ ከርመናል። አሁን ግን መሬት ላይ ያለው ወታደራዊ እንዲሁም ፖለቲካዊ ሁኔታዎችን በምን ደረጃ ላይ እንገኛለን?
በጣም ወሳኝ ጥያቄ ነው። የት እንዳለን አመላካች የሆኑ አንዳንድ ነገሮችን መጠቆም ይቻላል። አንደኛ አሁንም ጠላቶቻችን ከትግራይ ሉዓላዊነት መሬት ጨርሰን አላወጣናቸውም። ምዕራብ ትግራይ የአብይ አህመድ ሰራዊት፣ የኢሳያስ ሰራዊት፣ የአማራ ልዩ ኃይልና ሽፍታ ምልሻ ፋኖ መሬታችንን መቆጣጠሩ ብቻ ሳይሆን ቅድም የገለጽኩልህን የዘር ማጥፋት ዘመቻ እስከዚህ ሰዓት ድረስ እየፈጸሙ ናቸው። ገና ያልደረስንበት ብዙ ብዙ ወንጀል እየተፈጸመ መሆኑን እናውቃለን። ስለዚህ ይህንን መረሳት የለበትም። ከዚህ በተጨማሪ በትግራይ እና በኤርትራ አዋሳኞች ብዙ ህዝባችን ብዙ ትናንሽ ከተሞችና ቀበሌዎች በዚህ በወራሪው የሻዕቢያ ሰራዊት ስር ናቸው። ስለዚህ የትግራይን ህዝብ የመሬቱና የህዝብ ሉዓላዊነት የማረጋገጥ ጉዳይ ገና ነው። ይሄ እንዳለ ሆኖ ጠላት በሚያመቸን እንሞታዋለን ብለን ባወጣነው ስትራቴጂ ይሄ በኗል፣ ጠፍቷል፣ ካሁን በኋላ የትግራይ ሰራዊት አለ ማለት ቀልድ ነው ሲሉን የነበሩ ባጭሩ አለኝ የሚሉትን ሰራዊት በሙሉ ተመቶባቸው ፈርሶባቸው እኛም እስከ አፍንጫችን ድረስ ታጥቀን በአሁኑ ሰዓት በጥቂት ምናልባትም 100 200 ኪሎ ሜትር ቢርቅ ከዛም ቅርብም ሊሆን ይችላል። እኔ ግንባር ላይ ያለሁ ወታደር አይደለሁም። እዚህ ሆኜ የፖለቲካ የምከታተል ነኝ። ነገር ግን የአብይ ሰራዊት በማያወላዳ መልኩ ተሸንፏል። ሁለት ሶስት የጦር ግንባሮች ሊኖሩ ይችላሉ። ጦርነቱ ግን አልቋል። በፈረንጆች ምንድን ነው battle and war ይሉታል። Battle ያው የሚሌ ግንባር፣ የባህር ዳር መስመር፣ ደሴ እያልክ የሚደረጉ ጦርነቶች ናቸው። ጦርነቱ በአጠቃላይ ግን በአብይ አህመድ ተሸናፊነት፣ በእኛ የበላይነት ጦርነቱ እየተጠናቀቀ ነው። ይሄ ዓለም እየመሰከረ ነው። የዓለም ህብረተሰብ ይህንን ሁኔታ ተገንዝቦ የመንግስታት ዜጎቻቸውን ከኢትዮጵያ እያስወጡ ናቸው። ከተወሰነ ጊዜ በኋላ የአየር በረራ ኢትዮጵያ ውስጥ ሊኖር ስለማይችል ቶሎ ብላችሁ ትወጡ፣ ገንዘብ ከሌላችሁ እንዲያውም እኛ ትኬት እንገዛላችኋለን እያለ ነው የአሜሪካ መንግስት። ሌሎችም እንደዚሁ። ስለዚህ መሬት ላይ ያለው ምንድን ነው? ይህንን ወራሪ genocidal የሆነ ኃይል የራሱን ዜጋ ኢትዮጵያ የሁላችንም ሀገር ነን ብሎ የሚኖረው የትግራይ ህዝብ፣ ያውም ካለ ትግራይ ኢትዮጵያ ሀገር የምትባል አይደለችም፣ መሰረቷ ትግራይ ነው ብሎ የሚመጻደቅብን የአዲስ አበባ አመራር ሌላ ጠላት ከጎረቤት ሀገር አስመጥቶ ያስጨፈጨፈን፣ ከተስፋፊ የአማራ ኃይል ጋር ሆኖ ይህን ቅድም የነገርኩንን genocide የፈጸመብን፣ እስከ አፍንጫው ታጥቆ በኤሚሬቶች ድሮን ጉዳት ያደረሰብን ሰራዊት በአሁኑ ሰዓት በሽሽት ላይ ነው ያለው። እየተከታተልን እየጨረስነው ነው። ጦርነት ነው ይሄ። ምንም ነው፣ ጥቁርና ነጭ ነው። እያሸነፍን ነው በግፍ ስለተነሱብን። ስለዚህ እስከ ትላንቱ ድረስ መሳሪያ ይገዛል አብይ አህመድ፣ ድሮን እየገዛ ነው። አንዳንድ ሀገሮችም መሸነፍ አይቀርም ብለው እምቢ እያሉት ናቸው። የአዲስ አበባ ህዝብን ሰራዊት ጨርሶ የከተማ ነዋሪውን መሳሪያ አስታጥቆ እናቶችና ህፃናት ቤታችሁን ትጠብቃላችሁ፣ ትዋጋላችሁ ብሎ የዓለም መሳቂያ እያደረገን ነው። ስለዚህ ወታደራዊ ሁኔታ ያለቀለት ነው በእኔ አስተያየት። የዚሁ politically ካየኸው ግን ገና ነን። ወታደር ማሸነፍ ማለት የፖለቲካ መፍትሄም ተገኝቷል ማለት አይደለም። ስለዚህ ከዚህ ጎን ለጎን የፖለቲካ ስራውም እየተሰራ ነው። ባጭሩ ምንድን ነው? አዲስ አበባ ያለው መንግስት ተብዬው አሁን ባለበት ሰዓት ተሸንፌያለሁ ብሎ እጁ ከሰጠ ወደ ሽግግር ሁኔታ እንገባለን። እስከ መጨረሻው ድረስ እዋጋለሁ ካለም እስከ መጨረሻው ፍልሚያው ጨርሰን በተመሳሳይ ወደ ሽግግሩ ጉዳይ ላይ እንገባለን። ስለዚህ ሁለቱም ተለያይቶ የሚታይ አይደለም። አሁን ግን የጀመርነው ጉዳይ አለ። ህዝባችን በረሃብ እያለቀብን ነው። ከበባውን ሰብረን መውጣት አለብን። እርዳታ የሚደርስበት ሁኔታ እያመቻቸን ነው። ህዝባችን ከዚህ አሁን ካለበት ጨለማ በአጭር ጊዜ ውስጥ ወደ ተሻለ ሁኔታ የሚቀየርበት ሁኔታ እያመቻቸን ነው። ሁለቱንም ለያይተን አናየውም። ሲጀመር ጦርነቱ የፖለቲካ መፍትሄ ማምጣት ስለሆነ የሰብአዊ እርዳታውንም ሌላውንም በጎን እያስኬደን ነው። በአጭር ጊዜ ውስጥ የተሻለ ሁኔታ ሊኖራል ብዬ ተስፋ አደርጋለሁ።
መልካም አምባሳደር፣ እንግዲህ ይህ መሬት ላይ ያለው ሁኔታ በእንደዚህ ከገለጹልኝ በኋላ በተለይ በተለይ መሬት ላይ እየተገኘ ያለውን ወታደራዊ ድል ከዲፕሎማሲ ዓለም እንዴት እየተጣጣመ ነው፣ በተለይ ደግሞ ከእርስዎና ከጓደኞች ወይ ልምድ ጋር እንዴት እየተጠቀምንበት ነው የሚለውን ነገር ማንሳት እፈልጋለሁ። ከዚህ በተጨማሪ በዓለም መንግስታት እንዲሁም ዓለም አቀፍ ሚዲያዎችን ጨምሮ የትግራይ በምን ሁኔታ ላይ ወይም በምን ደረጃ ላይ ደርሰዋል የሚለው ነገርም እንቅፋቶች ካሉ በዲፕሎማሲያዊ ረገድም አብሮ ቢያነሱልኝ እፈልጋለሁ።
እንግዲህ እንደምታውቀው ባለፈው አንድ ዓመት ከመጀመሪያውን ጀምሮ ይሄ በእኛ ላይ የተከፈተብን ዘር የማጥፋት ጦርነት በሰላማዊ ሁኔታ መጠናቀቅ አለበት።
ሲጀመር ችግሩ የፖለቲካና ህገ መንግስታዊ ቀውስ ነው፣ በጦር መሳሪያ የሚፈታ ነገር አይደለም ብለን ገና ጦርነቱ ሳይጀመር ለዓለም ህብረተሰብ ስናሳውቅ ቆይተናል። የኢሳያስና የአብይ ወዳጅነት ጤነኛ እንዳልሆነ፣ በእኛ ላይ የተሰራ ሁኔታ እንዳለ የሚያመላክቱ ጉዳዮች ስለነበሩ ከተባበሩት መንግስታት ጸጥታ ምክር ቤት ጀምሮ ይመለከታቸዋል የምንላቸው የአፍሪካ አገሮችና ዓለም አቀፍ ድርጅቶች፣ አፍሪካ ህብረት፣ የተባበሩት መንግስታት፣ አውሮፓ ህብረት አንድ ነገር አድርጉ፣ ይሄ ከበባው መንገዱ እየተዘጋብን ነው፣ ቀጥሎ ደግሞ አዝማሚያዎች አሉ ስንል ቆይተናል። እንደምታውቀው ይሄ አብይ የሚባል ሰውዬ በዋናነት ከድርጅታችን የመጣ ሰውም ቢሆን የኛ ሰው ነው ብለው የተቀበሉት፣ promote ያደረጉት፣ ለዓለም ህብረተሰብ ያስተዋወቁት፣ እነዚህ ሀገሮች እስከ የዓለም የሰላም ኖቤል ሽልማት የሰጡት እነሱ ስለሆኑ ሰሚ አላገኘም። ጦርነቱ ከተጀመረ በኋላም እንደዚሁ ጥቂት ኢትዮጵያን መረበሽ የሚፈልጉ ሰዎች አሉ ብሎ ትግራይ ሄጄ ትንሽ ህግ ማስከበር ጉዳይ ነው ብሎ ዓለምን አታለለ። ከዛ በፊት የሰራቸው ስራዎችም አይተው እንዳላዩ፣ የሶማሌ ክልል ህገወጥ በሆነ መልክ ሄዶ በራሱ ሲያፈርሰው፣ ኦሮሚያ እንዳልነበረ ሲያደርግ፣ መጨረሻ ላይ እኛ ጋር መምጣቱ አይቀርም ብለን ብዙ ጥረቶች ተደርጓል። ጦርነቱ ከተከሰተ በኋላም ውጭ ያለው ዲያስፖራ በዲያስፖራ ደረጃ ብቻ ሳይሆን በመንግስት ደረጃ ያሉ ሀገራት ከሚያስኬዱት የዲፕሎማሲ ስራ በአይነቱም በይዘቱም ልቆ የሚታይ ስራ ሰራ። ዋናው ምንድነው? ይሄ በጨለማ ላይ በእኛ ላይ የተፈጸመው ወንጀል የዓለም ህብረተሰብ እንዲያውቀው አድርጓል። የዓለም ህብረተሰብም በአስተሳሰብ ደረጃ ሁለት ሶስት ካምፕ ላይ ለያይቷል። ያንን ሰብረን የወጣነው በዚህ በዲፕሎማሲ ስራችን ነው። ያ ማለት ግን የዓለም ህብረተሰብ genocide ን ሊያስቆም አልቻለም። ከተጀመረ በኋላም መውሰድ ያለበትን እርምጃዎች አልወሰደም። ብዙ ምክንያቶች አሉ። በዋናነት ይሄ ጉዳይ የሚመለከተው የአፍሪካ ህብረትና በወሳኝ መልኩ ደግሞ የተባበሩት መንግስታት የጸጥታ ምክር ቤት ነው። ስለዚህ የተባበሩት መንግስታት ጸጥታ ምክር ቤት ደግሞ በዓለም ፖለቲካ የራሱ የሆነ ችግር ያለው ነው። እኛን በጣም የጎዳን ደግሞ አብይ አህመድ ወደ ስልጣን ሲመጣ የእነሱ ምርቃት ይዞ መምጣቱንም ጭምር ነው። በተለይ የምዕራቡ፣ ለምሳሌ የአሜሪካ መንግስት በባይደን administration እስኪተካ ድረስ የትራምፕ አስተዳደር የአብይ ደጋፊ ብቻ ሳይሆን ጦርነት እንዲደረግ ምርቃት የሰጠ መንግስት ነው። Blessing ሰጥቶት የራሱ ጉዳይ ነው። እነዚህ ሰዎች አብይን መቀበል አለባቸው ብሎ ትራምፕ ራሱ እንዳለው የሰላም ሽልማት እኮ እኔ መሸለም ነበረብኝ፣ እኔ recommend አድርጌው እኔ አቅርቤው መሸለም ሳይሆን እኔ አቅራቢው ራሴ ነው መሸለም ያለብኝ እስከ ማለት የደረሰ ነው። ስለዚህ የእነሱ ልጅ ነው። ከዛ በኋላ ግን የምዕራቡ ዓለም ትግራይ ውስጥ የተፈጸመው ወንጀል ካየና ካረጋገጠ በኋላ በአስተሳሰብ ደረጃ ተለያይቷል፣ በአቋም ደረጃ ተለያይቷል። አውሮፓ ህብረትም ቀደም ብሎ ቀጥሎም የአሜሪካ የባይደን አስተዳደር ግልጽ የሆነ አቋም አሰምቷል። አቋሙ በቂ አይደለም የምንለው ምንድን ነው? ወደ ተግባር አልተመነዘረም። ወደ ተግባር የሚመነዘረው ደግሞ የጸጥታው ምክር ቤት ነው። ጸጥታው ምክር ቤት ደግሞ እንደምታውቀው ወደ ብዙ ዝርዝር መሄድ አያስፈልግም። ዋነኛው በጂኦፖለቲክስ ቻይና መንግስትና ራሻ መንግስት ድምፅን በድምፅ የመሻር ስልጣን ያላቸው በጸጥታው ምክር ቤት የአብይ ደጋፊዎች እና ጠበቃዎች ነው ተገኙ። ብዙም ማብራራት ያለብኝ አይመስለኝም። አንደኛ የባይደን administration የተሰራ ወንጀል ሲቃወም አሜሪካ የተቃወመውን መቃወም የራሳቸው ፖለቲካ ጉዳይ ስለሆነ አብይን ደግፈው ስለ ትግራይ መነጋገር ሁሉ እንደማይቻል በዝግ ችሎታ በሌሎች ጉዳዮች ስር ህዝብ እያለቀ የዘር ማጥፋት ወንጀል እየተፈጸመ እንደ አጀንዳ እንኳን እንዳይነጋገሩ ተጫኑ፣ ከለከሉ። ይህ ታሪክ ነው። ምንም የምታደርገው ነገር አይደለም። ቀጥሎ ከዚህ ባልተናነሰ በኩል በእኔ አስተያየት እዚህ አሜሪካም ሆኜ የምከታተለው ነገር ስለሆነ ትልቅ ተጽዕኖ ያለው ወሳኝ እንኳን ባይሆን ጸጥታ ምክር ቤቱን ውሳኔ እንዲያስተላልፍ ትልቅ ሚና ሊኖረው የሚችል ኃላፊነትም ያለበት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተረስ እስከ ዛሬ ድረስ ልክ የኢትዮጵያ የአብይ መንግስት አንድ ሚኒስትር ይመስል እሱን ደግፎ ቆመ። ምክንያቶቹ እዚህ መነጋገር ያለብን አይመስለኝም። የራሱ ሊሆን ይችላል። ግን genocide ነው የምናወራው ያለ። ለምሳሌ የአብይ አህመድ የኤርትራ ሰራዊት ኢትዮጵያ ውስጥ የለም፣ አንድም ሰራዊት የለኝም፣ የወያኔ ፕሮፓጋንዳ ነው፣ የትግራይ መንግስትና ሰራዊት የፈጠረው አፈ ታሪክ ነው፣ fiction ነው ብሎ ሲነግረው ለጸጥታው ምክር ቤት ሄደና አብይ አህመድ እንደዚህ ይሉኛል አምነዋለሁ ብሏል። ብዙ ሰዎች አሁን ታዲያ ምን ያድርግ የአንድ ሀገር መሪ ሆኖ ይህንን ሲለው ነው። ከዚህ የተለየ መረጃ እኛ እናውቃለን። ከዚህ ከማለቱ በፊት ዋና ጸሐፊው ትግራይ ውስጥ ምን እየተደረገ እንደሆነ የማያወላዳ መረጃ ጠረጴዛው ላይ ነበር። የራሱ የ United Nation ባለስልጣናትና አባላት ይህንን information intelligence አቅርበውለታል፣ ያውቃል። እሽም በል ይህንን እኛ የምናውቀውን አላወቅኩም አልነበረም ሊል ይችላል። ምክንያቱ አደባባይ ላይ መጥተን ፍርድ ቤት ልንወስደው የምንችል ነገር አይደለም። አብይ አህመድ ፓርላማ ላይ ቀርቦ አሉ ኤርትራኖች ገብተዋል ብሎ ሲናገር ዋና ጸሐፊው ጸጥታ ምክር ቤት በተደረገ ስብሰባ ላይ ኤርትራኖች መግባታቸው ትክክል ነው፣ ጠቅላይ ሚኒስትሩም አሳውቀዋል። ግን የእነሱ መግባት በጦርነቱ ላይ ይህን ያህል የሚባል ጫና ያለው ነገር አይደለም። It is not major factor ነው ያለው። Genocide የፈጸመ የኤርትራ መንግስት፣ በዓለም አቀፍ ሕግ ድንበርን ጥሶ መጥቶ ህዝብን የወረረ መንግስት በዚህ ጦርነት ላይ ይህን ያህል የሚባል ጫና ተራ አልነበረውም ብሎ ነው ለጸጥታ ምክር ቤት የተናገረው። አንዳንድ የእኛ community አባላት አንዳንድ ቦታ ላይ እንደዚህ ብዬ ስናገር ሰውየውን መክሰስ እንደዚህ ማለት ጥሩ ነው ወይ ምናምን ይሉኛል። የዘር ማጥፋት ነው ወንጀል ነው የተፈጸመብን። ግዴታ አለበት። ከዚህ በላይ ምንም ሊመጣብን አይችልም። የኔ ግል አስተሳሰብ ነው፣ የግል አስተያየት ነው። የትግራይ መንግስት ለምሳሌ በእንደዚህ አይነት መንግስት ላይገልጸው ይችላል። በትግራይ ህዝብ ላይ የተፈጸመው ወንጀል በዚህ ዓለም ፍትህ ቢኖር የሚጠየቅ ነው። በ public ፍርድ ቤት ደግሞ በ public opinion በዓለም አቀፍ ይህንን ወንጀል ከእሱ ጋር እንዲጣበቅ እናደርጋለን። ብዙ መንግስታት genocide ከተፈጸመ በኋላ ይቅርታ ይጠይቃሉ። የአሜሪካ መንግስት በ genocide ላይ በሩዋንዳ ላይ፣ የአሜሪካ መንግስት ጀርመን ላይ በነበረው በመጀመሪያው ላይ act አላረግንም አይተን ላይ፣ የካቶሊክ ቤተክርስቲያን እንደዚሁ ይቅርታ ይጠይቃሉ። ነገ ጠዋት ማነው ጉተረስ አይተን እንዳላየን ሆነናል ቢል at least ትንሽ በታሪክ በጥሩ የሚታይ ይመስለኛል። ስለዚህ ያ ለዚህ ነው የእኛ ጉዳይ የሁሉ ግፍ ሲፈጸምብን በጸጥታ ምክር ቤት ባለው የጂኦፖለቲክስ ሀገራት ከራሳቸው ጥቅምና ከአብይ ሀገር ካላቸው ግንኙነት እስከዚች ሰዓት ድረስ በተጨባጭ እንኳን ሌላ ቀርቶ ሰብአዊ እርዳታ እንኳን ህዝብን የማዳን right to protect የሚል የተባበሩት መንግስታት ውሳኔ መሰረት አድርገው አንድም ቀን ሊያድኑን አልመጡም። ይሄ እውነታው ነው። ሁሉንም በአንድ ደረጃ ማስቀመጥ አንፈልግም። በትግራይ ህዝብ የቆሙ፣ ይህንን ያወገዙ፣ ነገር ግን ከዛ በላይ ምንም ማድረግ የማይችሉ መንግስታትና አገሮች እንዳሉ እናውቃለን። ምክንያቱም ይህንን ተግባራዊ ሊያደርግ የሚችለው በዋናነት የተባበሩት መንግስታት ድርጅት ነው። ከዛ አልፎ ደግሞ የአፍሪካ ህብረትም፣ በተለይ ደግሞ የተባበሩት መንግስታት ጸጥታ ምክር ቤት የአፍሪካ ጉዳይ ነው አፍሪካኖች ብሎ ወደ እነሱ አሳልፎ ስለሰጠን፣ የአፍሪካ ህብረት ደግሞ ምን እንዳደረጉ ሁላችንም እናውቀዋለን። እንኳንስ በህዝብ ላይ እንደዚህ አይነት ጭፍጨፋ እየተካሄደ ነው አስቁሙት ሊሉ ለአብይ አህመድ ፍቃድ ነው የሰጠው ኮሚሽነሩ። የውስጥ ጉዳይ ነው፣ የአስተዳደር ጉዳይ ነው ብሎ በእኛ ላይ የተዘመተብን በዚህ መልኩ ነው። በቀጥታ በመሳተፍ እንደነ ሻዕቢያ መንግስት፣ የተስፋፊው የአማራ ኃይል፣ ያው የራሱ የአብይ ሰራዊትም፣ የድሮኑም፣ የዩናይትድ አረብ ኤሚሬትስ፣ ሌሎችም እስካሁን ድረስ መሳሪያ እየሸጡ ነው። ማድረግ የሚገባቸው ያላደረጉ ደግሞ እነዚህ አካላት የአፍሪካ ህብረት፣ የተባበሩት መንግስታት ጸጥታ ምክር ቤት፣ ዋና ጸሐፊውንም ጭምር በትግራይ ህዝብ የ genocide ታሪክ ላይ በጣም በጣም አስነዋሪ የሆነ ምዕራፍ ይኖራቸዋል ብዬ አስባለሁ። ስለዚህ አሁን ያለነው የፖለቲካ፣ የ military እና የዲፕሎማሲ ጉዳይ አጠቃለህ ስታየው እውነት ነው፣ ዓለም ስለ ትግራይ ተነጋግረዋል። ዲያስፖራችን ታይቶ የማይታወቅ የ public diplomacy ስራ ሰርተዋል። አንድም ኤምባሲ ሳይኖረው፣ አንድም ባጀት ሳይኖረው፣ አንድም ማዕከል ሳይኖረው ተንቀሳቅሷል፣ እየሰራም ነው። በሌላ በኩል ደግሞ ይህ ሁሉ ሰርተን ምን አደረጉልን፣ ያሳስበናል፣ እናዝናለን ከማለት አልፈው የሚለው ደግሞ ይሄ ሁላችንም የሚያሳዝነን ነው። ያለንበት ዓለም ግን አለመታደል ሆኖ በእኛ ላይ የተጀመረ አይደለም፣ በሌሎች ላይ ያለፈ ከመጽሐፍ ስናነበው የነበረ genocide ሲፈጸም ሩዋንዳ ላይ አይተው እንዳላዩ የሆኑ የ West ያውም እዛ ሆነው የምዕራብ ሀገሮች፣ ሌሎችም ዩጎዝላቪያም እንደዚሁ ወደ መጨረሻ ናቸው እንጂ ጣልቃ የገቡት፣ ሁለተኛ አይደገምም ያሉት እኛ ጋር ሲደገም ያው እኛም ጦሱ ደርሶን ራሳችን እንወጣዋለን እንጂ እስካሁን ድረስ ከዚህ የሚያድነን አካል አልታየም።
መልካም አምባሳደር፣ ስለ ዲያስፖራ ልጠይቀዎት ነበር። ያው አብረው ስላነሱልኝ ወደ ቀጣይ አንድ ሁለት ጥያቄዎች አሉኝ። በተለይ በተለይ ከአሁን የአብይ መንግስት ጋር የሚደረገው ድርድር የሚሉት ነገር አለ። ይህንን ድርድር ብዙ ብዥታዎችን የፈጠረ ነው። ምክንያቱም መጀመሪያ በቅድመ ሁኔታዎችን የታጠረ ነበረ። አሁን ደግሞ እንደ አዲስ የነዛ ትናንትና ቅድም እንዳነሱት ፍቃድ ሰጥተው የነበሩ አካላት አደራዳሪ ሁነው ቢያንስ በ2 ሳምንት 3 ሳምንት ውስጥ ሶስቴ አራቴ ባልተለመደ ሁኔታ ወይም ደግሞ ትናንትና ረስተውን የነበሩ አካላት እየተመላለሱ ድርድር የሚሉት ነገር እየተነሳ ነው ያለው እና ይህንን ነገር ግልጽ ሊያደርጉልኝ እፈልጋለሁ። በተለይ በተለይ ደግሞ ከማሸነፋችን ጋር ተያይዞ እየተሸነፉ ያለው አካላት ድርድር ቢፈልጉ ተገቢ ነው። እያሸነፉ ድርድር ግን ምን ማለት ነው የሚለውን ነገር ጨምረው ቢያነሱልኝ።
አንደኛ እንዳልከው በአሁኑ ሰዓት በዚህ ዙሪያ ላይ ብዙ ጥያቄዎች ቢነሱ ትክክል ይመስለኛል። ምክንያቱም ዋጋ የከፈልንበት ጉዳይ ስለሆነ ድርድር ሲባል ምንድን ነው? ከማንስ ጋር ነው የምንደራደረው? ምን ለማግኘት የሚለው ጥያቄ መነሳቱ ትክክል ነው። በአጠቃላይ ግን ድርድር የሚጠላ ነገር አይደለም። ጭራሽ ድርድር ሲባል በአሁኑ ሰዓት አልደራደርበት የሚባል ነገር የለም። የድርድሩ ጉዳይ ነው እንደሚታየው። አጭር መልስ ልንገርህ። ዛሬ የአብይ አህመድ መንግስት ሳትዋጉ አንድም ሰው ሳይተኩስ ስልጣኔን አስረክባለሁ፣ አዲስ አበባ ገባለሁ፣ surrender አደርጋለሁ ቢል ድርድር ነው የሚባለው። ሁለተኛ ዓለም ጦርነት እነ ጃፓኖች ያደረጉት እንደሱ። ስለዚህ አንዱን በጣም ጫፍ የሆነውን ነው የምነግርህ። እኔ የግድ እየተኮስክ መግባት የለብህም። ብዙ የሰለጠኑ ሀገሮች ጦርነት ላይ ገብተው አንድ ደረጃ ላይ ሲደርሱ ለ surrender ሁሉ እጅ ለመስጠት አደራዳሪ ያስፈልጋቸዋል። የኢትዮጵያ ግፈኛ የሆነ ሰራዊት አሁን ከዛሬ ጀምሮ አልዋጋም፣ ነገር ግን አንድ አይነት አሰራር አውጡልኝ፣ እኔ መሳሪያን አስረክቤ ከትግራይ ኃይሎች ጋር ከሌሎችም ተደራድሬ የሚመጣውን በህግ የሚያስጠይቀኝን ጠየቅ ቢል የለም እየተኮስን ነው የምንገባው አትለው። ስለዚህ ድርድር ለምንድን ነው የምንደራደረው? ምን ልናገኝ ነው ነው እንጂ ጥያቄው አንደራደርም አይባልም። ሁለተኛ በወታደር እያሸነፍክ ስትሄድ ነገ ጠዋት አሸናፊ ስለሆንክ በተቻለ መጠን የዓለም ህብረተሰብን በጎ አመለካከት goodwill እየያዝክ ብትሄድ ይመረጣል። በምሳሌ ላስረዳ። የደርግ መንግስት ሊወድቅ ጥቂት ወራት ሲቀሩት ነበር አዲስ አበባ አሸንፈን እንደምንገባ እናውቃለን፣ ድርድር እፈልጋለሁ ሲል ሮም እና ሌላ ቦታም የተገናኘ ነው። ያልነው ምንድን ነው? አዲስ አበባ ስንገባ ህዝብን ተገን አድርገህ ጦርነት ከፍተህ ሰላማዊ ሰልፍ ከሚያልቅብንና ከህዝብ ጋር እየተጣላን መንግስት ከምንመሰርት ሰራዊቱና ኢሰፓ በሰላም መንግስት አስረክባለሁ ካለ ሰራዊቱ disarm ይሆናል። ኢሰፓ ደግሞ ወደ ሽግግር መንግስት አስገብተን በሽግግር ወቅት እኛ ጋር ትቆይና ከዛ በኋላ ለህዝብ ፍርድ ትቀርባለህ፣ ወንጀለኞቹን ግን በፍርድ ቤት ይጠየቃሉ የሚል ነበር ያቀረብነው። ፈረሰ። ይህን ሁሉ ተግባር ላይ ሳይሆን ግን ያ ግን ምን አገኘን ከዓለም ህብረተሰብ? አሸንፈው አምቦ ደርሰው ሁሉ ለአንድ ቀንም ቢሆን ጦርነት ማስቆም የሚፈልጉ፣ ኃላፊነት የሚሰማቸው የሚል ከዓለም ህብረተሰብ ጥሩ ስም አገኘ። ያ ጥሩ ስም ደግሞ ትርጉም አለው። በሚቀጥለው ቀን ዓለም ህብረተሰብ መጥተን አገር ልናረጋጋ፣ እዳዎች እንዲሰረዙልን፣ misunderstood ሳንግባባ ቀርተን በሌላ ሁኔታ እንዳንገባ አቀራረበን። እናውቅ ነበር። ከደርግ ጋር ተደራድረን መንግስትን ከደርግ ልንጋራ አልነበረም። ነገር ግን አዲስ አበባም ቢሆን ዩጎዝላቪያ ትሆናለች፣ ሶማሌ ትሆናለች፣ መቃዲሾ ትሆናለች የሚል ስለነበረ ብዙ የማናምንበት ነገር እንኳን ቢሆን ይሄ ወደ መጨረሻው ሰዓት ላይ የደረሰ እብድ ኮሎኔል መንግስቱ ምን እንደሚያደርግ አይታወቅም። ህዝብን shield አድርጎ አዲስ አበባን እኔ እስከ ስልጣን ምለቅ ከሆነ ብሎ ምንድን ነው የምትለው፣ ህዝብን ለማስጨረስ suicidal ሊሆን ይችላል እና መንገድ እንዝጋበት እስከ መጨረሻው የሚል ነበር። ቢቀበል ኖሮ፣ ባይሮጥ ኖሮ ያው አዲስ አበባ እንደገባን በሁለተኛው ቀን እስር ቤት ስለሚገባ እሱን immunity ለመስጠት አልነበር። አሁን እየሆነ ያለው ምንድን ነው? እኛ እያሸነፍን ስንሄድ ቅድም እንዳልከው ለሰላም ድርድር ቅረቡ የሚሉን ሁሉም አካላት በአንድ መነጽር ብቻ ማየት የለብንም። አንደኛ ጥቂቶች ከመጀመሪያውን ጀምሮ እኛ የሰላም ድርድር ብለን ገና የትግራይ መንግስት እንኳን ወደ ቦታው ሳይመለስ የሰላም ድርድር ጥሪ ስናቀርብ ያኔ ጀምሮ የአዲስ አበባ መንግስትም መቀበል አለብህ የሚሉት ነበር። ከዛም ሁለተኛ ስናወጣ እኛ ያስቀመጥናቸው ቅድመ ሁኔታዎች አሉ። የአብይ አህመድ የራሱም ቢሆን ቅድመ ሁኔታ ያምጣ፣ የዓለም ህብረተሰብ ይየው እያል በዚህ በድርድር ጥሩ ድጋፍ እያገኘን ወደ አምስት ስድስት ጊዜ ነው ለድርድር ዝግጁነታችንን ያሳወቅነው ለዓለም ህብረተሰብ፣ ገና እንደዚህ አይነት የወታደራዊ የበላይነት ሳይኖር። አሁንም ቢሆን በወታደር እያሸነፍን ነውና አንደራደርም ሳይሆን የምንደራደረው ምንድን ነው ብለን ቢያንስ እነዚህን ከመጀመሪያው ጀምሮ ከኛ ጋር በአመለካከት በአስተሳሰብ የቆሙትን በጎ የሆነ መልስ መስጠት አለብን። ሌሎቹ ደግሞ አሁን ተደራደሩ የሚሉን ያሉ ያው የወታደራዊ የበላይነታችን ውጤት ነው። ያንን የሚተማመኑበት የውስጥ ጉዳይ ነው። አንድ መንግስት ምን ብሎ ነው ከሽብርተኞች ጋር የሚተባበረው? ተዉት፣ ያለ ስራችን አንግባ ሲሉ የነበሩ አብይ አህመድ ሀሳቡ ስለቀየረ መደራደር አለባችሁ ይሉናል። ይሄ ደግሞ የእኛ የፖለቲካ ውጤት ነው፣ የዲፕሎማሲ ውጤት ነው። ግን አብይ አህመድን ለማዳን ነው እነሱ ተደራደሩ የሚሉት። ሌሎች ደግሞ አሁን ባለው ሁኔታ የሚመጣው ያለ የትግራይና ሌሎች የነ ኦሮሞ ነፃነት ሰራዊትም በኃይል ካሸነፉ ወደ ባሰ የውስጥ የእርስ በርስ ጦርነት አገሪቱ የመበጣጠስ እድል ሊያጋጥማት ይችላል። ወደ መጨረሻውም ሰዓት ቢሆን የሆነ መግባባት ተፈጥሮ በጋራ ቢሄዱ ይሻላል እንጂ ኢትዮጵያ ኢትዮጵያ አትሆንም የሚል ስጋት ያላቸው አገሮችም አሉ። ስጋታቸው ትክክል ነው ወይ? ተደራደሩ ስላሉ እሱን ማስቆም ይቻላል ወይ? ሌላ ጉዳይ ሆኖ አመጣጣቸው ግን በተለያየ ነው። ሁሉም አሁን የሚራራጡት ያሉት ግን የአብይ አህመድ ተሸናፊነት ስላረጋገጡ ነው። ይሄ መቀመጥ አለበት። እሱ ራሱ ትላንትና ልነጋገር የሚል የነበር አሁን እስከ ትላንትናዋ ድረስ ደራደራለው፣ መንገድ እከፍታለው፣ ሰብአዊ እርዳታ ይደርሳል፣ መብራት ምናምን፣ ግን ምን አገኛለሁ ከነሱ እያለ። ስለዚህ እኛ ምን እያልን ነው አሁን? መደራደር ትክክል ነው። አንድ ቀንም ቢቀረው እንደራደር። ቅድም እንዳልኩ እጅ ለመስጠትም በድርድር ነው የምታደርገው። አብይ አህመድ ወንጀለኛ ነው፣ ወንጀል ይጠየቃል። አብይ አህመድ መንግስት ሆኖ ጠቅላይ ሚኒስትር ሆኖ እኛ ወደ ድርድር አንገባም። ይህ መታወቅ አለበት። ከድርድር ከመግባታችን በፊት ግን ያለ ድርድር መሰራት ያለባቸው ስራዎች አሉ። ጦርነቱ እየቀጠለም መደረግ ያለባቸው፣ አንደኛ ትግራይ የተደረገው ከበባ መከፈት አለበት። የመሬት የሰማይ ትራንስፖርት መፈቀድ አለበት። መብራት፣ ስልክ፣ ኢንተርኔት መከፈት አለበት። የእርዳታ እህል፣ መድኃኒት፣ ነዳጅ መግባት አለበት። ይሄ ድርድር አይደለም። ቁጭ ብለን ከመነጋገራችን በፊት ጦርነት ማስቆም አለብን ወይ ከማለታችን በፊት ይህንን መደረግ አለበት። የኤርትራ ሰራዊት መውጣት አለበት ከትግራይ። የአማራ ሚሊሻና ፋኖ፣ የኢትዮጵያ መከላከያ ተብዬው ምዕራብ ትግራይ ላይ ያለው ከመሬታችን መውጣት አለባቸው። ወጥተናል ሊሉ ይችላሉ ነገ ጠዋት። ምናልባትም ይህንን መጠበቅ አለብን። ወጥተናል ስላሉ እኛ አንቀበልም። Verify መደረግ አለበት በዓለም አቀፍ፣ እኛም ወጥተዋል ብለን ማረጋገጥ አለብን። ምክንያቱ ይህንን እያወሩ ስለሆነ ነው የምነግርህ። የኤርትራ ሰራዊት በዚህ ሳምንት እኛ ወጥተናል የለንም ሊል ይችላል። ግን እናውቃለን የት እንዳሉ፣ የትኛው መንገድ እንደዘጉብን እናውቃለን። ተመተው ተሸንፈው እስካልወጡ ድረስ ለድርድር እንዲያመች ተብሎ ትግራይን ከቦ ህዝባችንን ወደ ቦታው ሳይመለስ ወጥተዋልና እንደወጡ ይህንን በምዕራብ አልፎ አልፎ ብቅ ሲል ታየዋለህ። ስለዚህ የነዚህ ከተሟሉ በኋላ ምን ብለን እንደምንደራደር እናያለን። ድርድሩ by the way በኢትዮጵያ የሽግግር ሂደት በምን መልክ እናረጋግጥ ነው። Arrangement ኡ ምን ሊመስል ይችላል? የአዲስ አበባን መንግስት ተቀብለን እነ ዋና ጸሐፊው እንደሚለው ኢትዮጵያ የምትመራው የኢትዮጵያ መንግስት የሚመራው ድርድር ሳይሆን አሁን ኦባሳንጆ የሚሯሯጡበት ያሉ ጉዳይ ላይ ከማየታችን በፊት እነዚህ ነገሮች እስኪ ተግባራዊ ይሁኑ፣ ህዝባችን መድኃኒት እየደረሰው መሆኑን ካረጋገጥን፣ እህል እየደረሰ መሆኑን ካረጋገጥን፣ እነዚህ ወራሪዎች ከወጡ የሽግግር ሁኔቱ ምን መስል እንደሚችል ለመነጋገር ዝግጁ ነን። አንድ ሁለተኛ፣ ለድርድር እንቀርባለን ማለት ተደራድረህ እስካላስቆምከው ድረስ ጦርነቱ ለአንድ ደቂቃም አይቆይም፣ አይቆምም። እነሱ የሚሉት ምንድን ነው? በያላችሁበት ሆናችሁ እስኪ ጦርነት አቁሙና እነዚህ ነገሮችን በአንድ በኩል ይደረጋሉ። አይደለም። ይሄ ከበባውን ለማስቀጠል የአንድ ቀን እድሜ መስጠት የለብን። አይጠይቅም። ለድርድር የሚቀርብ ነገር አይደለም። ስለዚህ አንደኛ ጦርነቱ አላስቆም ነው። በራሳችን በመረጥነው እየሄድን ነው። እየተከታተልክ ነው። ይህንን ያንተን ፕሮግራም የሚከታተሉ ሰዎች ከኔ በላይ እኔ ሌላ ስብሰባ እያለሁ የመጡ የእኛ ሰራዊት እዚህ ደረሰ፣ እዚህ ደረሰ ይሉኛል። እየተከታተልክ ነው። የሚያሳስበን የሚመስለኝ ይህ አካል ተደራደሩ ስላለ፣ አራት ጊዜ መቀሌ ስለተመላለሰ፣ እያነጋገርኳቸው ነው ስላለ የሆነ መዘናጋት እንዳይፈጠር ነው የሚለው። ጦርነቱ በአንድ ወይም በሁለት መልኩ የሚቋጨው፣ አንድም እነዚህ ነገሮች ከተሟሉ በኋላ ቅድም የነገርኩህን ከዛ በኋላ ጠረጴዛ ቁጭ እንልና የሽግግር ሁኔቱ ምን መምሰል እንዳለበት፣ ምን ማለት ነው? ግልጽ አስቀምጠናል። እኛ አሁን ወደ 9 የሚሆን የጋራ ግንባር ፈጥረናል። የሽግግር ሂደቱ አካላት አባላት እንሆናለን። ሌሎች የታጠቁ ያልታጠቁ ይኖራሉ። ቀጥሎ የሚመጣው የብልጽግና ፓርቲ እንደ ፓርቲ ይገባል ወይ አይገባም ነው ቅድም ያልኩ። ይሄ ደግሞ ድርድር ላይ ነው የሚመጣው። እዛ ሳንደርስ አሁን ስለሱ መነጋገር አንችልም። አብይ አህመድ ግን ምንድን ነው የሚለው ያለ፣ እርዳታ ወደ ትግራይ ለማድረስ፣ ነዳጅ ለመፍቀድ፣ መድኃኒት ለመፍቀድ መጀመሪያ ጦርነት መቆም አለበት። እንዲያውም የውጭ ጉዳይ ቃል አቀባይ ጓደኛዬ ዲና ትጥቃቸው ፈተው ወደ ትግራይ ይመለሱ ነው ወይስ ምናምን ሲል ነበር በቀደም። በጣም ያሳዝነኛል። እንኳን ለትግራይ መንግስትና ለትግራይ ሰራዊት ለአንድ ሽፍታም ምህረት አድርገህ ልትገባ በዛ መልክ አታስቀምጠውም። ጠበንጃ ይዘዋልና እየተኮስኩ መሞት ይሻለኛል ሊል ይችላል። ለአንድ ትንሽ ወኔ ያለው ሽፍታ እንኳን ቢሆን በዚህ ቀን ግባ ካልከው ገብቶ ደግሞ የምታሳስረው ከሆነ። እና by the way እነ ዲና የሚሉት ሌላ ነው፣ consumption ነው ለኢትዮጵያ domestic politics። አብይ አህመድ ከዛ ተለይቶ ለእነዚህ ሰዎች የሚላቸው ሌላ ነው። ቅድም እንዳልኩ መብራት ፈቅዳለሁ፣ ይህ አደርጋለሁ፣ ይህ አደርጋለሁ፣ ግን ምን ያገኛለሁ? ጦርነቱ እኮ አላስቆሙ። ይህ ሁሉ ካደረግኩ በኋላ ደግሞ ይዘውት የሚመጣው አጀንዳ እኔን የማይጠቅመኝ ከሆነ አስቀድሜ እና እሱ ምንድን ነው የሚፈልገው? Genocide ለማስቆም አንድ ኮሚሽን እንድንሰጠው ነው የሚፈልገው። Genocide ኡን ለማስቆም። You don't genocide ን በጉቦና በእንትን አታስቆመውም። ከበባውን የምናስጨርሰው በራሳችን። Therefore በአንድ በኩል እነዚህ ጥያቄዎች መነሳታቸው እንዲያውም እንኳን አነሳልኝ። ምክንያቱ ብዙ ሰዎች የሚያሳስባቸው ይህን ሁሉ ዋጋ ከፍለን ቅድም እንዳልኩ ምዕራቡ እንደዚህ ስላለ ሊያስፈራሩን ይችላሉ ወይ፣ ነገ ጠዋት ስለምንፈልጋቸው ብለን blink ልናደርግ የሚል ስጋት ከዜሮ የመነጨ ነው አልልም፣ ፖለቲካ ነው። ነገር ግን የትግራይ ህዝብ፣ የትግራይ መንግስትና የትግራይ ሰራዊት በዚህ በኩል ይደራደራል ብዬ እኔ ለአንድ ደቂቃም አላስብም። አሳልፈን አንሰጥም። የመኖራችንና ያለመኖራችን ጉዳይ ነው። ዝም ብሎ አንድ ተራ ድርድር አይደለም። እና ነገር ግን እኛ የምንፈልገው በጦርነት በውጊያ እና እሳካዋለን የሚለው ነገር ቅድም እንዳልኩ ይሄ መንግስትን አስወግደን የ transitional arrangement አድርገን የተረጋጋ ሁኔታ ፈጥረን የትግራይን ህዝብ ፍላጎት እናረጋግጣለን። ድምፅ እንዲሰጥ እናደርጋለን። ሪፈረንደም እንዲረጋገጥ እናደርጋለን። ንብረቱ እንዲመለስ እናደርጋለን። ወንጀለኞች እንዲጠየቁ እናደርጋለን ነው። ይሄ ነገር ነገ ጠዋት አንድም ጥይት ሳትተኩሱ deliver ይደረጋል ቢሉን ድርድር ነው። ዝም ብሎ hypothetical ቢሆን እሺ፣ እየተኮስን አዲስ አበባ መግባት የለብንም። Surrender የሚያደርጉ ከሆነ፣ arrangement የሚያደርጉ ከሆነ ለአንድ ቀንም ቢሆን አንድ ህይወትን መክፈል አንፈልግም። አንድ ሌላ ህይወትን ማጥፋትም አንፈልግም። ሳንወድ ተገደን የገባ ነው ስለሆነ ነው። በነገራችን ላይ አንድ ትልቅ ነገር ቅድም የረሳሁት ልንገርህ። ወደ ድርድር ከመግባታችን በፊት ቀደም ብለው የታሰሩትና አሁን በ concentration camp ማጎሪያ ላይ የተሰበሰቡት ያሉት በማንነታቸው መፈታት አለባቸው። ይሄ የእኛ ህብረተሰብ ማወቅ አለበት። 70,000 ተጋሩ እንደ ከብት በተሰበሰቡበት እኛ ከአብይ አህመድ ጋር ቁጭ ብለን ስለሚቀጥለው ነገር መነጋገር
ግን እኮ እነሱ ማደራደሪያ እያደረጋቸው ነው። አምባሳደር፣ ከትናንትና ነው ከትናንትና ወዲያ ሾልኮ የወጣ አንድ ነገር ነበረ። እነዚህ እየታሰሩ ያሉ ህዝቦች፣ በነገራችን ላይ የመጨረሻ ጥያቄም ነበረ፣ እሱም ላነሳው ነበረ። ወደ 70,000 አካባቢ በትግራዋይነታቸው የታሰሩ እነዚህ ተጋሮችን ያለ ቅድመ ሁኔታ እፈታለሁ የምታደራድሩ ከሆነ የሚለውን ከአብይ አህመድ ሾልኮ የወጣ መረጃ እንዳለ ነው እየተነገረ ያለውና እነዚህ ንጹሐንን በማሰር የድርድሩ አካል ማድረግ ይቻላል? በዚህ ጉዳይ ላይ ምን ታስበዋል በእናንተ በኩል?
ቀደም እኮ ያልኩህ እሱ ነው። አይቻልም። መደራደር ማለት ምንድን ነው? የመደራደሪያ ቅድም ያልኩ አይደለም። ለምሳሌ የሰብአዊ እርዳታን ወደ ትግራይ መድረስ አንደራደርም። ከድርድር በፊት መደረግ ያለባቸው ነገሮች ናቸው እነዚህ። ስለዚህ ድርድር ማለት ምንድን ነው? ወደ ትግራይ መድኃኒት፣ እህል፣ ነዳጅ ልትልክ እኛ ደግሞ ይህንን እናደርጋለን ብለህ ውል ካሰርክ ነው ድርድር የሚባለው። ያለምንም ቅድመ ሁኔታ ከኛ አንድ ሚሊ ሳንቲም ሳታገኝ ሰብአዊ እርዳታ ትግራይ መስጠት አለበት። ተፈጥሯዊ ነው። ህዝብ እርዳታ ማግኘት አለበት። መብራቱ መምጣት አለበት። በተመሳሳይ እነዚህ ሰዎች ደግሞ መፈታት አለባቸው። ስለዚህ እሱማ የሚፈልገው ያለ ምንድን ነው? አንተም እነዚህ ሰዎችን ፍታቸው፣ እኛ ደግሞ ምንድን ነው የምትለው ሀ ወይም ለ እናደርጋለን። ድርድር ማለት እሱ እኛ እዚህ የለንበትም። እነዚህ ሰዎች አሁን ይፈቱ፣ ይለቀቁ፣ አላግባብ ነው የተያዙት። መንገዱ ተከፍቶ ትግራይ እርዳታ ይድረስ፣ በረራው ይረጋገጥ፣ እነዚህ ቅድም ያልካቸውን ነገሮች ይሟሉ። ከዛ በኋላ ስለ ድርድር እናወራለን እኮ ነው። ስለ ድርድር የሚባለው ነገር ስለ ሽግግሩ ነው የሚሆነው። ቅድም እንደነገርኩ ስለ እስረኞች ሊሆን አይችልም። ስለ መብራት ሊሆን አይችልም። የኤርትራ መውጣትና ለመውጣት አንዳንድ የሚያሳፍሩ ኢትዮጵያኖች እንደሚሉት እነሱም እያሉ ህዝብ እያለቃችሁ ስለሆነ ኋላ ትደራደሩ ሳይሆን ወደ ነበረበት status quo ante ይባላል። እንደምናውቀው ጦርነቱ ከመከፈቱ በፊት የነበረው ሁኔታ ትግራይ ውስጥ መረጋገጥ አለበት። መሬትም ሰው ምናልባት ትንሽ ሊዘገይ የሚችል በራሳችንና በዓለም አቀፍ እርዳታ ወደ ሀገራቸው የምንመለሳቸው የስደተኞችን ልክ ከዛ በፊት ይመለሱ ላልን እንችላለን። መመቻቸትም ስላለበት መንገዱ ግን መከፈት አለበት። የእኛ መሬት ሉዓላዊ መሬታችን መረጋገጥ አለበት። የሚታጎሩት ያሉ ተጋሩም መፈታት አለባቸው። እሱ የሚለውን አይደለም ነገር እሱማ ለሌላ ነገር አይደለም የሚያስራቸው ያለ መደራደሪያ ነው። እንኳን መደራደሪያ እኛ ጋር ካሉት እስረኞችም እንደ መንግስት ሆኖ ከቀጠለ ይህን ያህል ሰው ይዣለሁ እናንተም ይህን ያህል እስረኞች አላችሁ ሊልም ይከጅለዋል። ያንን እድል ከሰጠ ነው። ይሄ ግን ለድርድር የሚቀርብ አይደለም። ከመደራደራችን በፊት cessation of hostilities ጦርነት የማቆም፣ ተኩስ የማቆም፣ ከዛ በኋላ ቀጥሎ ceasefire፣ ከዛ ቀጥሎ አጀንዳ አስቀምጠን ከመደራደራችን በፊት አብይ አህመድ ማድረግ ያለበት ነገር እነዚህ ሰዎች ይፈቱ። እንዲያውም አንድ ነገር ልንገርህ፣ ያልነበረ አዲስ ነገር እያመጣ ነው እሱ። ከአሁን በፊት ስንለው የነበረ ምንድን ነው? የፖለቲካ እስረኞች ይፈቱ፣ የእኛም ብቻ ተጋሩ ብቻ ሳይሆን ሌሎቹም። አይ ይህ እንግዲህ የሚፈቱበት ከድርድር በኋላ ሊሉን ይችላሉ። ለዚህ ብሎ ያሰራቸው ንጹሐን ተጋሩ ግን እነዛም ንጹሐን ናቸው። አሁን ምን ብዬ ይዤ ልቅረብ ለድርድር ብሎ ትላንት ያሰራቸው ግን እኛ ለሱ ይህንን እድል አንሰጠው። እነሱ መፈታት አለባቸው። መፈታት ብቻ ሳይሆን በእነዚህ ላይ የደረሰ ጥፋት ካለም ከድርድሩ በፊት ማወቅ አለብን። የፈለግከውን ጥፋት ካጠፋ መጠንቀቅ አለበት። አሁን አንድም ሰው ለኤርትራ አሳልፎ መስጠት የለበትም። Accountable መሆን አለባቸው። ያለ ሕግ ያለ ጥፋታቸው መገደል የለባቸው። He has to know። የአብይ አህመድ ትላንት ሲስቅብን የነበረ ዛሬ እደራደራለሁ ስላለ ቦርሳችንን ይዘን እሱ ያለበት ቦታ አይደለም እንደርሰው። የዓለም ህብረተሰብ ጫና አለ ወይ? ትክክል። ከባድ ሊሆን ይችላል ወይ? ትክክል። ግን we are talking about genocide፣ የዘር ማጥፋት ወንጀል የተፈጸመብን ህዝብ ነን። ከኛ በላይ የምን moral high ground ኖሮት ነው እኛን ሊጫነን የሚችል? ስለዚህ diplomatic ቋንቋ መጠቀም ከነጭራሹ እኛ እንደራደርም አሸንፈናል ብለን አለማለት ሌላ ጉዳይ ነው። በይዘቱ ግን ቅድም እንዳልኩ ነው። አሁን ዝም ብለን ሳንደራደር በወታደር ኃይል የምንጨርሰው ነገር በሙሉ በድርድር የምናገኝ ከሆነ ብቻ ነው ወደ ድርድር የምንገባው። አብይን አሸንፈን ዜጎች ነፃ እንዲሆኑ እናደርጋለን። የታሰሩት ይፈታሉ፣ የተበደሉት ይካሳሉ፣ የበደሉ ይታሰራሉ። አይደለም የምንለው? ይህንን ከዛ በፊት መደረግ ያለበት ነው። ቅድም ያልኩን ነው። መደራደር ማለት እጅ ልትሰጥም ትደራደራለህ። ነገር ግን የምናተርፈው ትልቅ ትርፍ አለ። አንድም ቀንም ቢሆን የሰው ህይወት ሳይሞት ሳይቀጭብን፣ በተለይ ደግሞ ይህንን ህዝብን ከህዝብ ለማጣላት እስከ መጨረሻ ድረስ መንግስቱ ኃይለማርያም እንዳለው አንድ ጥይት እስከቀራለ ብሎ እብድ የሆነ ኮሎኔል አዲስ አበባን ህዝብ mobilize አድርጎ የዓለም ህዝብ እያሰጋው ስለሆነ ለምን ይሰጋል ማለት አንችልም። እኛ ምን ማድረግ እንዳለብን እናውቃለን። ህዝብን አንጨፈጭፍም። ነገር ግን ያ ስጋት ስጋት የማይሆንበት ሁኔታ ደግሞ በሰላም ብንጨርሰው አይታወቅም። ጦርነት ውስጥ ምን እንደሚሆን አይታወቅም እና ይልቅስ ይሄ ሰውዬ አዲስ አበባን የከተማ ነዋሪዎችን ወደፊት አምጥቶ ከሚማግዳቸው ይህንን እንዲያስቆም ብታደርጉና እሱን እድሉ ቢያይ ፍርድ ቤት ቀርቦ ነፃ ከሆነ ነፃ ይሆናል፣ ነፃ ካልሆነ ደግሞ ተጠያቂነት ይሆናል ይላል። እኔ እስከዛ ድረስ የሚመስለኝ፣ እኔን ብትጠይቀኝ ያው የተለመደ የዲክቴተሮች ስራ ነው የሚያጋጥመው። Option ኑ አልቋል። አንድም ይሸነፋል፣ ይጠየቃል፣ ወይም ደግሞ እንደነ መንግስቱ ኃይለማርያም ምናልባትም ነገ ጠዋት የሁሉ አገሪቱን ዝባዝንኬ ትቶ ይፈረጥጥ ይሆናል። እስከዛ ድረስ ግን እያንዳንዷ ቀን ሊጠቀምባት ይችላል እና I think በዚህ ላይ የድርድሩ በጥንቃቄ የሚያዝ ነገር ነው ወይ? ዓለም ህብረተሰብ እኛ በቅንነት አንድም ተጨማሪ የሰው ህይወት ሳይከፈልበት ሰላማዊ የሆነ ሽግግር መምጣት እንችላለን ወይ? አዎ። አብይ አህመድን ተቀብለን genocide የፈጸመብን ሰውዬ እሱ ሄደን እሱን ለማዳን የሚታሰብ ነገር ካለ I think በአሁኑ ሰዓት እንደዚህ የሚሉን መንግስታትና አካላት የሚያውቁን ይመስለኛል። ምናልባትም የሚያስቡት ያሉ እምቢ ስላላችሁ ሰውየው ታዲያ የምናደርገው ብለው እንደለመደው ወደ አንድ ሀገር ለመላክ ምናምን ከሆነ ከኛ ቁጥጥር ውጭ ነው እሱ። የትም ሄደን በህግ እንጠይቀዋለን እንላለን። ህግ የማይጠየቅበት ሀገር ከገባ ግን ምንም ማድረግ አትችልም።
መልካም አምባሳደር፣ በእኔ በኩል የነበሩ ጥያቄዎችን ጨርሻለሁ። የመጨረሻ የሚሉት ነገር ካለ እድል ለእርስዎ ልስጥ።
አንደኛ በጣም በጣም ነው የማመሰግነው። ያነሳቸው ጉዳዮችም ወቅታዊ ናቸው። ሁሉንም በተሟላ መልኩ ልመልሰው አልችልም። እኔም በግልጽ የገባኝን ያህል ከሚከታተሉ ሰዎችም ትንሽ በዚህ በምከታተለው ስራ የሆነ ሀሳብ የተጋራው ይመስለኛል። ማስተላለፍ የምፈልገው መልእክት ቢኖር በግንባር ላይ እያደረግን ያለውም በጣም የመጨረሻው ሁኔታ ስላለ ክብደቱ፣ ስፋቱ እየተከታተልነው ነው። ሁሉም ነገር አልቋል ብለን ስራችንን የምንተውበት የምንዝማማበት አይደለም። ዋናው ነገር ሰራዊታችን የሚያደርገው ያለ ስራ ህዝባዊ ሰራዊት ስለሆነ ሌሎች ህዝቦችን ለማንገላታት ትግራይ ላይ የተፈጠረውን ግፍና መከራ በሌሎች ህዝቦች ላይ ለመጫን እንዳልሆነ መስራት ያለብን ይመስለኛል። እየተቀየረ ነው narrative፣ ትርክቱ። ልክ ትግራይ ላይ የተፈጸሙት ወንጀሎች በሙሉ ተቆጥረው በአማራ ክልል፣ በአፋር ክልል ህዝብ እየተደረገ ነው ብለው ጠላቶቻችን ከፍተኛ የሆነ ፕሮፓጋንዳ እያደረጉ ነው። እኛ የተገፋን የተገደልን victims መሆናችን ቀርቶ አጥቂዎች፣ በዳዮች እየሆን ስለሆነ ህብረተሰባችን ልብ ሊለው ይገባል። ስራችን አሁን በጣም ከባድ ነው። ምክንያቱ በዓለም አይን ነው ያለነው፣ እኛ እያሸነፍን ይህን ስለሆነ እያንዳንዷ እንቅስቃሴያችን እየተከታተሏት ነው። ስለዚህ አንዱ ሰራዊታችን ከምናገኘው መረጃ ከተፈጥሮ ተነስተን ይሄ ነገር ትርክቱን እንዲቀየር፣ አንድ ሰው፣ አንድ የትግራይ ሰራዊት አባል በሆነ ምክንያት ወንጀል ሰርቶም ከሆነ እኛ የወንጀል ተባባሪዎች እንዳልሆን በሶስተኛ ወገን ሲጣራ መንግስታችንና ሰራዊታችን እርምጃ እንደሚወስድ፣ አሁን የሚቀርቡት ያሉ ክሶች ግን እኩል ለማድረግ ነው። መሸከም ስላቃታቸው ያንን የሰሩት ወንጀል እድል ያገኙ መስሏቸው የሰራዊታችንን ስም እያጠለሹ ነው። ስለዚህ አንዱ መሰራት ያለበት የሚመስለኝ። ሁለተኛው በፖለቲካ መስኩ አሁንም ቅድም ስላቸው በነበሩ ጉዳዮች ላይ እኛ የጦርነት ምንነት ስለምናውቅ ህዝባችንን ከዚህ ጉድ የሚያወጣ፣ ኢትዮጵያም ወደ ተሻለ የሽግግር ሁኔታ ገብታ እንደ ሌሎች ድርሻችንን ተወጥተን የመጨረሻ ዓላማችን ግን የትግራይ ህዝብ ደህንነትና ሰላም እድገት ማረጋገጥ ስለሆነ መንግስታችን ይሁን ሰራዊታችን ሌላ የተለየ የስልጣን ናፍቆት እንደሌለው፣ ነገር ግን የትግራይን ህዝብ ሰላም ለማረጋገጥ በኢትዮጵያ ደረጃ ደግሞ መረጋገጥ ስላለበት ሰላም ድርሻችንን እንደምንወጣ ሚዛኑ በጠበቀ መልክ መንቀሳቀስ ያለብን ይመስለኛል። ይሄ የሰሩበት ፕሮፓጋንዳ በዓለም አቀፍ ህብረተሰብ እንደምትሰሙት ተመልሰው መጥተው እንደዚህ ሊያደርጉ ነው፣ ስልጣን ፈልገው ነው የሚለው፣ አንደኛ ምን አድርጉ እንደሚሉን እኛ አናውቅም። አዲስ አበባን ሳትቀይር የትግራይን ሰላም ማረጋገጥ አትችልም። ስለዚህ እኛ የትግራይን ህዝብ በእንደዚህ አይነት ጉድ የማያስገባ መንግስት መኖሩን እናረጋግጣለን በአንድ ወይም በሌላ መልኩ። ከዛ ውጭ ግን የክልል ፕሬዚደንታችን ዶክተር ደብረጽዮንም እንዳሉት እንደ 83ቱ አይደለም፣ የአሁኑ ሰዓት የተለየ ነው። እነዚህን በጥንቃቄ አይተን ለድርድር ዝግጁ ነን። ነገር ግን እነዚህ ሁኔታዎች ሳይሟሉ ከአብይ አህመድ ጋር ቁጭ ብለን መነጋገር አንችልም። ከአብይ ጋር የምነጋገረው ምንድን ነው? የኢትዮጵያ መጻኢ ሁኔታ፣ የሽግግር ወቅቱ ምን ይመስል ስላለበት የሚለው ላይ ለመነጋገር ነው። እንደ መንግስት ነው። የአብይ አህመድ መንግስትን ማን ከተቀበል genocide ን ማስቀጠል ማለት ነው። Finish፣ ሌላ የለውም። Black and white። Genocide የፈጸመብህ መንግስት ከቀጠልከው genocide ነው የሚቀጥለው። ስለዚህ እነዚህ ነገሮችን በጥንቃቄ ይዘን ምንም እንኳን ሁኔታው ከቆየንበት በጣም ባጠረ ጊዜ የተሻለ ሁኔታ ቢፈጠር የደረስንበት መንገድ መድረክ ግን በጣም አስቸጋሪ፣ ውስብስብ፣ በተለይ ውጭ ያለነው ዲያስፖራ የምንሰራው የዲፕሎማሲ ስራ ከበድ ያለ ስለሆነ እየጨፈጨፉን ነው፣ እየገደሉን ነው፣ ሀይ በሉልን እያልን ስንሰራ ቆይተን አሁን ግን እኛ ወደፊት የምንሄደው ያለ እንደዚህ አይነት ህግና ስርዓት ተከትለን ነው። Misunderstood አታርጉን፣ ሰላም ፈላጊዎች ነን፣ ተገደን ነው የገባነው። አሁንም ቢሆን እንደዚህ አይነት ነገር ልናመጣ ነው የምንሄደው። ከዚህ መለስ ግን አትፈታተኑን፣ ትጥቃችሁ ፈታችሁ ለአብይ አህመድ ተገዢ አትበሉን፣ genocidal ነው። ከዚህ ውጭ ግን ተደራደሩ የምትሉን ነገር ካለ አንድ ቀንም ቢሆን ጦርነት ቆሞ እኛም ህይወት እየከፈልን ስለሆነ ወደ ሽግግር ድርጅት ውይይቱ ቢገባ እኛም የምንፈልገው ነገር ነው የሚል አጠቃላይ የሆነ ዝርዝሩ ያው የሚመለከታቸው ናቸው። ሂደቱ ግን ይሄ ነው። ከዛ በፊት ያልኳቸው ነገሮች ተቆጥረው ሰብአዊ እርዳታው፣ አገልግሎቶቹ፣ የታሰሩት መፈታታቸው ለድርድር የማይቀርብ ማለት ከዛ በፊት የሚደረግ ማለት ነው። ከዛ በእኛ ህብረተሰብ መታወቅ ያለበት ያንን እዚህ ያደረሰን መሬት ላይ ያለው ግንባር ላይ ያለው ፍልሚያ ለአንድ ቀንም በማንም ጫና በራሳችን ሂደት ካልሆነ በማንም ጫና እስካሁን ድረስ እንዳልቆመና ወደፊትም እንደማይቆም አረዳዱ እንዲኖረን ሌላው እንዲያውቅ እንድናደርግ ነው። ስለሰጠኸኝ እድል እንደገና ደግሜ አመሰግናለሁ። በያለንበት የየድርሻችን ከተወጣን እንደምንለው ትግራይ ታሸንፋለች።
መልካም ክቡር አምባሳደር፣ በጣም ነው የማመሰግነው ለሰጠነው ወይ ለጠየቅነው በጣም ጥቂት ጥያቄዎችን በጣም ሰፊ ማብራሪያ ነው የሰጡን። ለሰጠን ጊዜ በጣም አመሰግናለሁ።
እኔም አመሰግናለሁ ሀጎስ። መልካም ቀን።
መልካም ክቡራትና ክቡራን፣ ከአምባሳደር ፍስሐ አስገዶም ለነበረን እንግዳችን በሚል ፕሮግራም የያዝነው ፕሮግራም ይህን ይመስላል። ቀጣይ በሌላ ፕሮግራም እስክንገናኝ ቸር ሳምንት።
ንሳዎ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐንኡና መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ ኣነስ ኣይግዛእን፣ እምቢ ኣነስ ኣይስፋንን።